ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። በመከታተል ላይ የምትገኙት በጃኖ ቅማንት ሚዲያ ወደ እናንተ የምናደርሰውን ዕለታዊ ዜናችን ነው። የዕለተ ረቡዕ ዜናችን ተጀምሯል። አብራችሁን ቆዩ። የቅማንትን ሕዝብ ለማስጨፍጨፍ የአማራ ክልል ብልጽግና ለሽፍቶች ጥሪ ማድረጉ ተሰማ። ከ2007 ዓ.ም ጀምሮ የአማራ ክልል መንግስት በቅማንት ሕዝብ ላይ በጅምላና በተናጠል የዘር ማጥፋት ጭፍጨፋ ሲያደርግ መቆየቱ ይታወሳል። በመተማ ዮሐንስ፣ በጭልጋ፣ በማውራ፣ በአዘዞ፣ በጎንደር ከተማ፣ በቁስቋም፣ በጎንደሮች ጊዮርጊስ፣ በጎንደሮች ማርያም፣ በጫንቅ ብላጅግና በአምቦበር በአማራ ክልል መንግስት መሪነት የጎበዝ አለቃ ፋኖና ልዩ ኃይል ከመከላከያ ጋር ተባብረው በቅማንት ሕዝብ ላይ ታሪክ የማይረሳውን የዘር ጭፍጨፋ ያካሄዱበት ሲሆን፣ ይህን ታሪክ ዛሬም ለመድገም የአማራ ክልል መንግስት ከአሁን ቀደም ዘራፊ፣ ወንበዴ፣ ነፍሰ ገዳይ፣ ወንጀለኛና ሽፍታ ብሎ ሲፈርጃቸው የነበሩትን ኃይሎች ሳይቀር ቅማንትን ለመጨፍጨፍ እንዲተባበሩ ጥሪ ማድረጉን የውስጥ አዋቂ የመረጃ ምንጮች አጋልጠዋል። ቅማንትን መግደል እንደ ጀግንነት ተቆጥሮ በአማራ ክልል ውስጥ በተለያዩ ተቋማት ሲያሸልም እያየን ነው ያሉት አንድ ቅማንት ካህን የአማራ ክልል መንግስት የሚፈጽመውን ዘግናኝ ተግባር አውግዘውታል። ካህኑ አክለውም ከህዝባችን የምንሰበስበውን ገንዘብ በኃይል ለህልውና ዘመቻ እያለ መንግስት ከቤተ ክርስቲያናችን የሚወስደውን እኛን ለመግደልና ቤተ ክርስቲያናችንን ለማውደሚያ እየተጠቀመበት ነው ብለዋል። ካህኑ በመጨረሻም ይህን አስከፊ ጊዜ ለማለፍና የብልጽግና መንግስት የከፈተብንን የዘር ጭፍጨፋ በጾም በጸሎት አምላካችን እንዲጠብቀን በመማፀን እንዲሁም ከመቼውም ጊዜ በላይ ከመጣብን ተኩላ ራሳችንን መጠበቅ አለብን በማለት መልእክታቸውን አስተላልፈዋል። የቅማንትን ህዝብ መሳሪያ እየነጠቀ ለጎበዝ አለቃና ለፋኖ እያስታጠቀ ያለው የአማራ ክልል መንግስት ቅማንት ያነሳውን የመብት ጥያቄ የተለያየ ታርጋ እየለጠፈ ከመመለስ ይልቅ ሁለቱን ህዝቦች በማጋጨት ትልቅ ሴራ እየሰራ ነው ያሉት አንድ ቅማንት ምሁር ናቸው። ምሁሩ አክለውም የአማራ ክልል መንግስት ለፋኖ ትጥቅ ከመፍቀድ በዘለለ እያስታጠቀ ባለበት ሁኔታ ራሱን የሚጠብቅበትን የንጹህን ቅማንት አርሶ አደር መሳሪያ ማስወረድና መውረስ አግባብ አይደለም ብለዋል። በመጨረሻ ምሁሩ ያስተላለፉት መልእክት በውጭ ሀገር የሚኖሩ ቅማንት ዲያስፖራዎችና በሀገር ውስጥ የሚኖሩ የቅማንት ባለሀብቶች እንዲሁም ምሁራን ከወገኖቻችን ጋር በመሰለፍ ለነጻነታችን መታገል አለብን። ከምንጊዜውም በላይ ለህዝባችን የምናስፈልገው አሁን ነው ብለዋል። በአማራ ክልል በኦሮሚያ ልዩ ዞን ቁጥራቸው በውል የማይታወቅ አያሌ ንጹሐን ዜጎች በኢትዮጵያ መንግስት የጸጥታ አካላት በግፍ መገደላቸው ተረጋገጠ። አዲስ ስታንዳርድ ለአንድ ሳምንት የዘለቀ ምርመራ አካሂዶ ትናንት ባወጣው ሪፖርቱ ባለፈው ታህሳስ ወር 2014 ዓ.ም አካባቢውን የመንግስት ኃይሎች መልሰው ሲቆጣጠሩት ንጹሐን ዜጎች ለጅምላ ግድያና እስራት መዳረጋቸውን አብራርቷል። እንደ አዲስ ስታንዳርድ ዘገባ የመንግስት የጸጥታ ኃይሎችና የብልጽግና ባለስልጣናት ይህን የጅምላ እስራትና ግድያ ዛሬም አጠናክረው መቀጠላቸውንና ይህን እርምጃቸውንም የሚሰጡት ማስተባበያ ንጹሐንን ሳይሆን በአሸባሪው የኦነግ ሸኔ ቡድን አባላት ላይ ነው እርምጃ የምንወስደው የሚል መሆኑን ገልጸዋል። እንደ አዲስ ስታንዳርድ ዘገባ በሺዎች የሚቆጠሩ ንጹሐን በተለያዩ ቦታዎች ታጉረው ሲገኙ በመቶዎች የሚቆጠሩ የታሰሩትን ጨምሮ በመንግስት ወታደሮች በጅምላ ተገድለው ለአንድ ወር ገደማ ሳይቀበሩ ቆይተው ራሱ መንግስት በቡልዶዘር ሰብስቦ አንድ ጉድጓድ ውስጥ እንደቀበራቸው አረጋግጧል። በምርመራው የተሳተፉ የዓይን እማኞች መንግስት በየወረዳው እየዞረ ያለምንም ማጣራት ያገኘውን በጅምላ መግደሉን መስክረዋል። መንግስት ንጹሐን ዜጎችን ሲገድል ለምንድነው ህወሓትና የኦሮሞ ነጻነት ሰራዊት ቦታውን ሲይዙት መኖሪያ ቀያችሁን ለቃችሁ ያልተሰደዳችሁት እንደሚል ተናግረዋል። በሶማሌ ክልል ህዝባዊ አመፅ መቀስቀሱ ተሰማ። ባለፈው ሳምንት የሙስጠፌን ብልጽግናዊ መንግስት የሚቃወሙ የሶማሌ ክልል ልሂቃን በወቅታዊ የክልሉ ሁኔታ ላይ ተወያይተው የአቋም መግለጫ ማውጣታቸው ይታወሳል። በክልሉ ቡድናዊ ጥቅም ማስቀደም፣ የባለቤትነት ስሜት መጥፋት፣ ክልሉን በበሳልና ተራማጅ አስተሳሰብ አለመምራት፣ በአጠቃላይ በስልጣን መባለግ ተስፋፍቷል በሚል በክልሉ የብልጽግና ፓርቲ የለውጥ ክንፍ በተባለው ቡድን የተጀመረው ተቃውሞ ተስፋፍቶ ወደ ህብረተሰቡ በመድረሱ ምክንያት የካቲት 8 ቀን 2014 ዓ.ም የሙስጠፌ ወታደሮች በክልሉ መንግስት ላይ የተነሳውን ተቃውሞ ለማብረድ በሚል በአውባሬ ከተማ ሁለት ሰዎችን ገድለው በርካቶችን ማቁሰላቸው ታውቋል። በመንግስት ታጣቂዎች በተወሰደው እርምጃ የተበሳጨው የክልሉ ህዝብ የተቀሰቀሰውን አመፅ ወደ ሌሎች ወረዳዎች እንዲዛመት ማድረጉን ከስፍራው የደረሱን መረጃዎች ያመላክታሉ። የተወደዳችሁ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።